ስም የተመሰገነ ይሁን። እንደተባለው ባለፉት ጥቂት ሳምንታት የነህምያን መጽሐፍ ለማየት ሞክረናል። ከመጽሐፍ ቅዱስ ላይ የተለያየ የተሃድሶ ሞዴሎች አሉ። ከዛ መካከል በነህምያ perspective የነህምያና ከእዝራ ጊዜ እንዴት የተሃድሶ እንቅስቃሴ ምን ይመስል እንደነበር አይተናል። ነህምያ እንዴት አድርጎ በዛ የንጉሥ ጠጅ አሳላፊ ሆኖ በዛ position ላይ በነበረ ጊዜ ይሄንን ነገር ወንድሙ አናኒና ሌሎቹ ከኢየሩሳሌም መጥተው ጥያቄ ጠይቋቸው እንዴት vision እንደተቀበለ አይተናል። እንዴት ነው አገሪቷ፣ እንዴት ናት፣ ህዝቡ እንዴት ነው ብሎ ሲጠይቅ ነገሩት። ህዝቡ በጉስቁልና ነው፣ በሮቹ ተቃጥለዋል፣ ቅጥሩ ፈርሷል ሲሉት ደነገጠ እና ቁጭ ብሎ ምን አለ? አለቀሰ። አያሌ ቀናት አዘነ። ከዛ ሸክም ተቀበለ። ያ burden፣ ያ ሸክም ወደ ውስጡ ሲገባ የተሃድሶ burden ወደሚቀጥለው level ሄደ። የሚቀጥለው level ምንድን ነው? በእግዚአብሔር ፊት አያሌ ቀናት ጾምና ምን ያደርግ ነበር? ከሀዘኑ ቀጥሎ ይጸልይ ነበር እና ከጸለየ በኋላ ወደ ተግባር፣ ወደ action እንደገባ አይተናል። ለተሃድሶ እንቅስቃሴ ሲዘጋጅና ራሱ ወደ ኢየሩሳሌም ሲሄድ የፈረሱትን ነገሮች ከመስማት ባለፈ ራሱ እያንዳንዱ ነገር እያየ vision ኑ እንዴት share እንዳረገ፣ ህዝቡ እንዴት እንዳነሳሳና ወደ ስራ እንደገና ለመግባት ቅጥሩን ለማደስ ህዝቡን አነሳስቶ ወደ ስራ ሲገባ ነው ምዕራፍ 2 ላይ አይተን ያቆምነው። ዛሬ ተሃድሶና ተግዳሮቶቹ በሚል እነዚህን ከነህምያ መጽሐፍ ትንሽ እዝራም ላይ እናያለን፣ challenge ኦቹን እናያለን። ምክንያቱም ቅድም እንዳልኳችሁ እናንተም እንደዚህ እንደ ህብረት vision ይኖራችኋል። እግዚአብሔር የተናገራችሁ ነገር ይኖራል። Vision ን ይዘን ስንነሳ burden መኖሩ፣ vision መኖሩ፣ እግዚአብሔር የተናገረን ነገር መኖሩ challenge free ያደርገናል ማለት አይደለም። ከፊታችን ሁሉ ነገር smooth ሆኖ ይሄዳል ማለት አይደለም። እንደውም የባሰ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ ይዘን ስንነሳ በጣም እርግጠኛ ሆኜ ምነግራችሁ challenge በቃ ግድ ነው። ስለዚህ እነዚህ ሰዎች ለተሃድሶ ሲንቀሳቀሱ ያጋጠማቸውን challenge ኦችና እነዚህን challenge ኦች እንዴት overcome እንዳረጉ ጥቂት እናያለን ባለን ጥቂት ደቂቃዎች። እግዚአብሔር አምላክ እናመሰግንሃለን። አንተ ቸር አባት፣ ምሕረትህ ለዘላለም የሆነ ንጉሳችን ስለሆንክ እናመሰግንሃለን። አሁንም በመካከላችን ስላለህ፣ ቃልህንም ዛሬ ስለምትገልጥልን፣ ስለምታበራልን፣ ምሕረት ስለሚሆንልን እናመሰግንሃለን። ከቃልህ የተነሳ challenge እንድታረገን፣ በዚህ እውነት ውስጥ ደግሞ ለነገ ለምታዘጋጀን ነገር የሚጠቅመንን ነገር በህይወታችን ላይ እንድትተክል እንጸልያለን። እግዚአብሔር ሆይ፣ ጸንተን እንድንቆም በ challenge ኦች መካከል አንተን እያሰብን ትልቁን ክብር እያየህ የታገስከውን፣ ነውርን የናቅከውን፣ መስቀልን የታገስከውን አንተን ክርስቶስን እያሰብን መሮጥ እንዲሆንልን እንድትረዳን እኔ ጸልያለሁ። ሙሴ ብድራቱን ትኩር ብሎ ተመልክቶ ለጊዜው ከሚገኝ ደስታና celebration ይልቅ ከክርስቶስ ሕዝብ ጋር መከራን መቀበል እንደመረጠ ለዚህ የጨከነ ትውልድ እንድታረገን እንጸልያለን። ሁሉ ላንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። የነህምያ መጽሐፍ እንዳልኳችሁ ወደ እግዚአብሔር ከተናገረው ሸክምና burden ከተቀበለ በኋላ ወደ አገልግሎት ሲገባ ገና ምዕራፍ 2 ቁጥር 19 ላይ ሄዳችሁ ስትመለከቱ፣ ምዕራፍ 2 ቁጥር 10 ላይ ሄዳችሁ ስትመለከቱ ገና ወደ አገልግሎት ለመሄድ ሲነሳ ነው ተግዳሮቱ የጀመረው። ምዕራፍ 2 ቁጥር 10 ላይ ለእስራኤል መልካም የሚያስብ እንደመጣ ባወቁ ጊዜ እነዛ የምናውቃቸው ሰዎች እነ ጦቢያ እነ ሰንበላጥ ምን አረጉ ይላል? ተበሳጩ። የመጀመሪያው ነገር እሱን መልካም የሚያስብ ሰው ገና መምጣቱን ሲሰሙ ነው የጀመሩት። ለምንድን ነው ተሃድሶ ተግዳሮት የሚኖረው? ለምንድን ነው እግዚአብሔር ተናግሮ፣ እግዚአብሔር ሊያድስ፣ እግዚአብሔር ሊጠቀመን፣ እግዚአብሔር ከኛ ጋር ሊሰራ ተናግሮ? ምክንያቱም ነህምያ vision ኑ share ሲያደርግ ትዝ ይላችሁ እንደሆነ ሁሉ resource አለው፣ ግን እግዚአብሔር ደግሞ ከሱ ጋር እንዳለ ነግሯቸዋል። እውነት ነው፣ እግዚአብሔር አብሮታል። ለተሃድሶ ስንነሳ እግዚአብሔር ከኛ ጋር ነው የሚነሳው ለስራ፣ ምንም ጥያቄ የለውም። እግዚአብሔር ከኛ ጋር ስለተነሳና ለተሃድሶ ስለተነሳን የእግዚአብሔር ፈቃድ ስለሆነ ብቻ ሁሉ ነገር ደግሞ አልጋ በአልጋ አይሆንም፣ smooth አይሆንም።
ገና የሚያስብ ሰው ሲነሳ ተበሳጩ። ለምንድን ነው ተሐድሶ ተግዳሮት ያለበት ብዬ ዝም ብዬ reflect ለማድረግ ሞክሬ ነበር። አንድ ሶስት ነገር አስባለሁ። የመጀመሪያው ተሐድሶ ተግዳሮት ያለበት የመጀመሪያው ነገር በእኛ ውድቀት ወይም ማደስ ማለት ምንድነው? የተበላሸ ነገር ወደ ቦታው መመለስ ነው። የተበላሸ ነገር አለ፣ crisis አለ። ስለዚህ ይሄ የተበላሸን ነገር ወደ እግዚአብሔር ፈቃድና ሐሳብ ወደ original ወደ ሆነው ነገር መመለስ ማለት ነው ማደስ ማለት። ስለዚህ ይሄ የተሃድሶ process ውስጥ ስትገቡ፣ የእግዚአብሔር ፈቃድ እንዲገዛ፣ የእግዚአብሔር ሐሳብ ወደ ቦታው እንዲመለስ ስትነሱ ለምንድን ነው ተግዳሮት የሚኖረው? የመጀመሪያው ይሄንን የማይወድ ጠላት ስላለ ነው። የመጀመሪያው እንደ ሰው ስትመለከቱ የእስራኤላውያን የተማረከው የአይሁድ ሕዝብ ተመልሶ restore መደረጉ፣ የእግዚአብሔር መሰዊያ መታደሱ፣ የእግዚአብሔር ቤተ መቅደስ መታደሱ፣ እግዚአብሔር እንደገና መመለኩን የማይፈልግ against የሆነ force ስላለ ነው። ለእኛም ማለት ነው ዛሬ ተሐድሶ ስናስብ፣ የእግዚአብሔር ሐሳብ በቤተ ክርስቲያን እንዲፈጸም ስናስብ፣ በእስራት ያሉትን ነጥቀን ለማውጣት ስንነሳ፣ ቤተ ክርስቲያን ውስጥ የወደቀ የተበላሸን ነገር እንደገና ወደ ቦታው ለመመለስ ስንታገል የማይወድ ምን አለ? ጠላት አለ። ምንም ጥያቄ የለው። ስለዚህ እነዚህ against የሆኑ force ኦች ዝም ብለው አያዩንም። ስለዚህ ተሐድሶ ምን አለው? ጠላት አለ። ሁለተኛው ተሐድሶ ጠላት ያለው ወይም የተሐድሶ እንቅስቃሴ ሁል ጊዜ ጠላት የሚኖረው ሁለተኛው ነገር የተደላድለው የተቀመጡ ነገሮችን status quo ዎችን ስለሚነቀንቅ ነው። አንዳንድ ሰዎችም institution ኦችም ሊሆኑ ይችላሉ። የአሁን ያለው የተቀመጠው ነገር እንዲነካ የማይፈልጉ ሰዎች አሉ። አሁን ቤተ ክርስቲያን ውስጥም አንዳንድ ቦታ የምታዩት እሱ ነው። Status quo ኣቸው እንዲነካ አይፈልጉ። በቃ ባለው ነገር comfortable ናቸው። ተሐድሶ ሲመጣ አንዱ የሚያደርገው ከ comfort zone ነው የሚያወጣን፣ ከተደላደልንበት ነገር ነው የሚያንቀሳቅሰን። ስለዚህ እሱን እንቅስቃሴ ማይፈልጉ ብዙ ሰዎች አሉ። እሱን እንቅስቃሴ ማይመቻቸው ሰዎች አሉ። ነህምያን እንኳ ስትመለከቱ በጣም ትልቅ position ላይ የነበረ ሰው እንደሆነ አውርተናል። የንጉስ ምንድን ነው? ጠጅ አሳላፊ። ጠጅ አሳላፊ ማለት ባለፈው እንዳልነው የንጉሱ በመጨረሻ level የታመነ ሰው፣ ለንጉሱ የሚጠጣውን ነገር ቀምሶ የሚሰጥ ሰው ማለት ነው። በቃ የታመነ ትልቅ position የነበረው ቤተ መንግስት ውስጥ የንጉሱ ሁለት ቅርቡ ያለ ሰው ማለት ነው። ይሄ ሰው ይሄንን ሸክም ሲሰማ፣ ይሄ ነገር ወደ ውስጡ ሲገባ ሁለት ምርጫ ነበረው። አንዱ እንዳልሰማ ሆኖ ማለፍ፣ ሁለተኛው ደግሞ ሸክሙን ተቀብሎ ካለበት ከዚህ ትልቅ position መንቀሳቀስ። ለዚህ ነው ንጉሱ ጋር ቀርቦ የልቡን ሐዘን ካየ በኋላ፣ የፊቱን ማዘን ካየ በኋላ፣ ይሄ ፊት አይቼው አላቅም፣ ደግሞ normal ፊት አይደለም፣ ይሄ ዝም ብሎ ሐዘን አይደለም፣ የልብ ሐዘን ነው። ምን ሆነ ነው ብሎ ሲጠይቀው ሳይፈራ ነገረው የሆነውን ነገር። እና ምን ትፈልጋለህ ሲለው የፈረሰውን የተቃጠለውን የአባቶችን ከተማ እንድሰራ እኔን ላከኝ። ስለዚህ ከዚህ position ተነስቶ መንቀሳቀስ ይጠይቃል። አንዱ challenge እሱ ነው። ይህንን ለማድረግ የጨከነ ትውልድ እግዚአብሔር ይፈልጋል። ተሐድሶ ለዚህ የጨከነ ሰዎች ይፈልጋል። ይሄ እንዳይነካ የሚታገሉ ደግሞ ሰዎች አሉ። ያለው ነገር እንዲቀጥል አዲስ ነገር መጥቶ ከቦታቸው መንቀሳቀስ ማይፈልጉ ሰዎች አሉ። እነሱን ስለሚነካ እነሱ ራሱ አንዳንድ ጊዜ ሳያውቁት ቤተ ክርስቲያን ውስጥ እንኳን ሆነው የተሐድሶ ተቃዋሚ በአፋቸው አይሉትም፣ በተግባር ግን ተሐድሶ እንዳይሆን የሚከለክሉ ሰዎች ታገኛላችሁ። ሶስተኛው፣ እናንተ ብዙ ልታወጡ ትችላላችሁ። እኔ ሶስት ዝም ብዬ ያወጣኋቸው ናቸው ዋና ዋና የምላቸውን። ሶስተኛው ነገር ተሐድሶን ማይፈልጉ ሰዎች በ crisis ከ crisis ኡ የሚጠቀሙ ሰዎች ስላሉ፣ ከውድቀት ከፈረሰው ከፍርስራሽ ነገር የሚጠቀሙ ሰዎች አሉ። ሲፈርስ ከፍርስራሹ ለራሳቸው gain ለራሳቸው ጥቅም የሚሰሩ ሰዎች አሉ። ከተጎሳቆለ ህዝብ ማለት ህዝቡ ነህምያን ያስለቀሰው እሱ እኮ ነው። ህዝቡ በጉስቁልና ነው ያለው። ያ የእግዚአብሔር ህዝብ ገና ሲመጡ የሚፈሩ የእስራኤላውያን ጠላቶቻቸው ገና ከሩቅ መጡ ሲባሉ የሚንቀጠቀጡላቸው እነዛ ሰዎች አሁን በምንድን ነው ያሉት? በውርደትና በጉስቁልና ነው ያሉት። ተዋርደው ነው ያሉት። ይሄን ምዕራፍ 5 ላይ ቶሎ ብለን እናየዋለን በኋላ ላይ ከተግዳሮቶቹ አንዱ ስናይ በዚህ የሚጠቀሙ ሰዎች። ለዚህ ነው ተሐድሶ ተግዳሮት ያለ፣ ጠላት ስላለበት፣ position ኣቸው እንዳይነካ የሚፈልጉ ሰዎች ስላሉ፣ ከ crisis ኡ ደግሞ የሚጠቀሙ ሰዎች ስላሉ። ስለዚህ ነህሚያ ለታድሶ ሲነሳ፣ እንግዲህ ነህሚያና እዝራ በጣም የተያያዙ መጽሐፎች ናቸው እንደምታውቁት። እዝራ ላይ ምዕራፍ 1 ህዝቡ በቂሮስ አዋጅ መሰረት ወደ ኢየሩሳሌም ወደ ይሁዳ ሲመለሱ ታያላችሁ። ወደ 50 ሺህ የሚሆኑ ሰዎች የመጀመሪያው ምዕራፍ ዝግጅት ነው። ሁለተኛ ምዕራፍ ጉዞ ነው። ሶስተኛው ምዕራፍ እዝራ ላይ ሄዳችሁ ስትመለከቱ ከመጡ በኋላ የመጀመሪያው ስራቸው የፈረሰውን መሰዊያ ማደስ ነው። ስለዚህ ከእግዚአብሔር ጋር የነበራቸውን relationship ያደሱበት፣ ተሐድሶ ያመጡበት፣ መሰዊያውን አድሰው ለእግዚአብሔር የሚገባውን መሰዋት ማቅረብ፣ የዳስ በዓላት የተለያዩ በዓላትን ማክበር የጀመሩበት፣ እግዚአብሔርን ማምለክ የጀመሩበት ምዕራፍ ነው ምዕራፍ 3። እዛው ምዕራፍ ላይ ደግሞ ቀጥሎ ያለው step ቤተ መቅደሱን ማደስ ነው። ስለዚህ ቤተ መቅደሱን ለመስራት foundation የጣሉበት ነው። ምዕራፍ 3 መጨረሻ ላይ ስትመለከቱ የእግዚአብሔርን ምሕረት እያሰቡ ምሕረቱ ለዘላለም ነው እያሉ የዘመሩበት፣ ግማሹ ትውልድ ያለቀሰበት፣ ግማሹ ትውልድ ደግሞ celebrate ያደረገበት ክፍል ነው። ምዕራፍ 3 የእዝራ መጨረሻው ላይ ስትመለከቱ በጣም የሚገርም contrast ታያላችሁ። ግማሹ ህዝብ ምን ያደርግ ነበር? Celebrate ያደርግ ይጨፍር ነበር። ግማሹስ ያለቅስ ነበር። እና ጸሐፊው ምን ይላል? ከለቅሶውና ከእልልታው ወይም ከደስታው ድምፅና የለቅሶው ድምፅ ስለተደበላለቀ የቱ እንደሆነ እንኳ መለየት እስከማይቻል ድረስ ሲሆን ትመለከታላችሁ። የ foundation ኑ ሲያልቅ፣ መሰረቱ ሲያልቅ በጣም celebrate የሚያደርጉትና የሚደሰቱት አዲሱ generation ነው። የሰለሞንን ቤተ መቅደስ የፈረሰውን የማያውቁ celebrate ያደርጋሉ፣ ይጨፍራሉ፣ ይደሰታሉ። ምክንያቱም ለነሱ ይሄ ትልቅ ነገር ነው፣ ብርቅ ነው። ትላልቆቹ ደግሞ ያንን የመጀመሪያውን ቤተ መቅደስ በክብሩ ያዩ ሰዎች ግን ይሄኛው በጣም ስላነሰባቸው ያለቅሳሉ ስቅስቅ ብለው። ስለዚህ የሁለቱ mix ነው እና ሁለቱ ድምጾች ሲገናኙ መለየት የማያስችል ድምፅ ሲወጣ ትመለከታላችሁ። ከዛ ልክ ምዕራፍ 4 ላይ ከዛ celebration ከዛ ለቅሶ በኋላ ልክ ስራውን ሲጀምሩ ምዕራፍ 4 ላይ እዝራን ሄዳችሁ ስትመለከቱ በጣም ያልጠበቁት ነገር ገጠማቸው። ምን ገጠማቸው? የይሁዳና የቢንያም ጠላቶች ከምርኮ የተመለሱት ሰዎች የእስራኤልን አምላክ የእግዚአብሔርን ቤተ መቅደስ በመስራት ላይ መሆናቸውን ሲሰሙ ወደ ዘሩባቤልና ወደ ቤተሰብ አለቆቹ መጥተው እኛም እንደናንተ አምላካችሁን የምንፈልግ ነን። የአሦር ንጉሥ አስራዶን ወደዚህ ካመጣን ጊዜ ጀምሮ ለእርሱ ስንሰዋ ቆይተናል። ስለዚህ አብረን ከእናንተ ጋር እንስራ አሏቸው። እዝራ ምዕራፍ 4 ከቁጥር 1 ጀምሮ። እነዚህ ሰዎች ምን አይነት ሰዎች ናቸው? የአሦራውያን ያው የሰሜኑን የእስራኤል ክፍል ከመቱ በኋላ እነዚህ ሰማርያን ናቸው። እነዚህ ሰዎች አሁን የእናንተን አምላክ እያመለክን የነበርነን አብረን ቤቱን እንስራ ብለው propose የሚያደርጉት የሰማሪያ ሰዎች ናቸው። አስራዶን አምጥቶ ያሰፈራቸው ናቸው። አሶር ሲያሸንፍ የሰሜኑን ክፍል በኋላ ላይ ወደ ደቡቡ አምጥተው ዳር ላይ ያሰፈሯቸው ሰዎች ናቸው። አሶራውያን ናቸው። ማን ነው? ሰማሪታን ናቸው። የሰማሪያ ሰዎች ናቸው። እና እነዚህ ሰዎች የእግዚአብሔርን ቤተ መቅደስ ለመስራት ሲነሱ መጥተው ምን አሏቸው? እኛም ባለፈው አስራዶን አምጥቶ እዚህ ካሰፈረን ጊዜ ጀምሮ የእናንተን አምላክ የምናመልክ ሰዎች ስለሆንን አብረን ቤተ መቅደሱን እንስራ አሏቸው። ይሄ ጥሩ offer ነው። ማለት እነዚህ ሰዎች በችግር ነው ያሉት፣ ማለት ሰው ይፈልጋሉ ቤተ መቅደሱ እንዲሰራ። እነዚህ ሰዎች ደግሞ እዛ settle ያደረጉ ናቸው፣ የቆዩ ሰዎች ናቸው። አብሮ ቢሰሩ በጣም ማለት በሰው አእምሮ ዝም ብሎ ስታዩት ምንም ችግር የለውም። ይኸውላችሁ ተሐድሶ አንዱ በጣም discerning spirit ይፈልጋል። ማለት ለተሐድሶ ስትነሱ በጣም ብዙ የተቀየጡ ነገሮች አብረው ስለሚመጡ የሚለይ spirit ያስፈልጋል። እነዚህ ሰዎች አብረን እንስራ ነው ያሉት። ቁጥር 3 ላይ ዘሩባቤል፣ ኢያሱና ሌሎቹ የእስራኤል ቤተሰቦች አለቆች ግን ለአምላካችን ቤተ መቅደስ እንድትሰሩ ከኛ ጋር የሚያገናኛችሁ ምንም ነገር የለም። የፋርስ ንጉሥ ቂሮስ ባዘዘን መሰረት ለእስራኤል አምላክ ለእግዚአብሔር ቤተ መቅደስ የምንሰራው እኛ ብቻ ነን ሲሉ መለሱላቸው። እግዚአብሔር ጋር የምንሰራው ስራ ብቻ ሳይሆን እንዴት እንደምንሰራ matter ያደርጋል። ተሐድሶ ጥንቃቄ የሚፈልግ ነገር፣ ሁሉም እንደፈለገ የሚያደርገው ነገር አይደለም። እነዚህ ሰዎች አብረን እንስራ ብለው ሲመጡ ምን አሏቸው? አይ ይሄንን ቤተ መቅደስ የሚሰራ ማን ነው? እኛ ነን። እግዚአብሔር የሰጠን ይህን ስራ ለእኛ ነው። እናንተ ከእኛ ጋር ይሄን ለመስራት ምንም እድል ፈንታ የላችሁ። አንዳንዴ የምንሰማቸው ነገሮች አሉ። የሆነ እንቅስቃሴ የሆነ ስራ ሲመጣ ብዙ የሚያስፈልጉ ነገሮች ይኖራሉ። እና አንዳንዴ የምንሸወደው የእግዚአብሔር move መጥቶ የእግዚአብሔር እንቅስቃሴ መጥቶ ለተሐድሶ በጣም ስንነሳና እግዚአብሔር በመካከላችን መስራት ሲጀምር አንዳንድ ጊዜ ሳናስብ የምናግበሰብሳቸው ነገሮች አሉ። አንዳንድ ሰዎች ሲሉ ትሰማላችሁ። ማለት የሆነ ህንፃ ለመስራት ሲፈልጉ እንዲህ ማንም ማለት ከሌላ religion መጥተው ምንትን ቢሉ እኛ ምን ቸገረን ወስደን አብረን እንሰራ። የሆነ ነገር ለማምጣት አንድ ትዝ ይለኛል። የዛሬ ብዙ ዓመት ነው፣ 10 ዓመት 9 ዓመት ገና ኢቫስ ውስጥ ሆኜ የተማሪዎች እዛ በነበርኩ ጊዜ አንድ በጣም ጥሩ movement ጀምረን ነበርና ከአንድ church አንድ ፓስተር መጥቶ አንድ ዘፋኝ ያን ጊዜ በጣም ታዋቂ የሆነበት ጊዜ ነውና እግባባዋለሁ አለ እና ለምን እሱን ጠርተን ወጣቱን አንሰበስብምና ቃል በቃል ነው ከልቤ ነው የምላችሁ፣ ለምን አርገን እዛ ላይ ወንጌል እንሰራለን አለ። በቃ ወንጌል እንሰብካለን፣ ስለሱ ሲሉ ብዙ ሰዎች ይመጣሉ አለ። እና እኔ ደግሞ ያን ጊዜ ማስተምረው ዕዝራ ነህምያ ነበር እና ከዛ ይሄ ቃል ነው ወደ ውስጥ የመጣው። አይ የእግዚአብሔርን ቤት ለመስራት የጠራ ነው ማን ነው አለ? እኛ ነን። የእግዚአብሔርን ቤት ልንሰራ የተጠራ ነው እኛ ለታድሶ። አንዳንድ ጊዜ እንደዛ እናረጋለን ማለት የሆነ ነገር ለማድረግ ማለት እግዚአብሔር እኮ የ resource የምናምን ችግር የለበት። እዚሁ ላይ ምዕራፍ 4 ልክ ይሄ challenge ከመጣ በኋላ እናንተ ከኛ ጋር አትሰሩም ብሎ ሲከለክሏቸው ስራው እንዳይሰራ አስተጓጉሏቸው። በቃ አትሰሩም ብለው ሌላ ትእዛዝ እንደገና እስኪመጣ ድረስ ከንጉሱ ይሄ ስራ አይሰራም አስተጓጎሏቸው። ለ2 ዓመት ተጓጎለ ስራው። ተሐድሶ ጠላት አለው። በጣም ጥሩ በሚመስል መንገድ የሚመጡትን ነገሮች መለየት ካልቻልን አንዳንድ ጊዜ ወጥመድ ውስጥ እንገባና ትልቅ የተጀመረ ነገር እየሟሸሸ ይሄዳል። በጣም ያሳዝነው movement ኦች ሲወርዱ አይታወቅም። ማለት አንዳንድ ጊዜ ሙቀቱ እዛው ሆኖ ወደ ታች ሲሄዱ አይታወቅም። መጨረሻ ላይ ከጨረሱ በኋላ ነው። አሁን በጣም በ speed የሚሮጥ ሰው momentum አለው አይደል? በአንድ አይቆምም፣ inertia ነው የምንለው። ስለዚህ በዛ እየሄደ ያለ ይመስለንና ልክ ሲሞት ነው የምናውቀው። ከሞተ በኋላ ደግሞ እንደገና ማስነሳት ከባድ። ይህ የእግዚአብሔር move ስለሆነ እግዚአብሔር ሲመጣ አብሮ መሄድ በጣም ትልቅ ነገር ነው ወንድሞች እናቶች። ስለዚህ ጥንቃቄ ይጠይቃል። No እናንተ አትሰሩም አሏቸው። እናንተ ከኛ ጋር ምንም ድርሻ ፈንታ የላችሁም። ከዛ ስራውን አስቆሙ። እንዲህ ያለ ጊዜ ምንድን ነው የምናደርገው? ስራውን የእግዚአብሔር ሐሳብ እንደሆነ ካወቅን፣ የእግዚአብሔር ፈቃድና movement እንደሆነ ካመንን challenge እንዳለ ማወቅ አለብን። ይሄ challenge ሲነዛ እነዚህ ሰዎች ምዕራፍ 4 ላይ ስራውን give up አደረጉ እና የሰጡት reason በጣም ነው የሚገርመው። ምንድን ነው ያሉት? አይ አሁን ስናየው የእግዚአብሔር የስራ ጊዜ አይመስለንም። ምክንያቱም ምዕራፍ 4 ባለፈው አንስቼላችኋለሁ። ምዕራፍ 4 እና ምዕራፍ 5 መካከል ስራው ከተስተጓጎለና ስራ ካቆሙ በኋላ እግዚአብሔር እነዚህን ሰዎች እንደገና መጥቶ challenge አድርጎ ቤተ መቅደሱን እንዲጨርሱ ወደ ስራ የመለሳቸው በሁለት ሰዎች ነው። በሐጌና በዘካርያስ ትንቢት ነው እንደገና አስነስቶ ወደ ስራ የከተታቸው። ምዕራፍ 5 ላይ ስትመለከቱ፣ ምዕራፍ 4 ከፍ ብሎ የመጨረሻው ቁጥር፣ ቁጥር 24፣ ስለዚህም በኢየሩሳሌም የሚሰራው የእግዚአብሔር ቤት ስራ እስከ ፋርስ ንጉሥ እስከ ዳርዮስ ዘመነ መንግስት ሁለተኛ ዓመት ድረስ ተቋረጠ። ስራው ቆመ። ስለዚህ ስራውን አቁመው ወደ የራሶቻቸው ስራ ወደ የቤቶቻቸው ሲገቡ እግዚአብሔር ሰው ላከባቸው፣ ነቢያት ላከባቸው። ምዕራፍ 5 ላይ እዝራ በዚያን ጊዜ ነቢዩ ሐጌና የአዶ ልጅ ነቢዩ ዘካርያስ በይሁዳና በኢየሩሳሌም ለሚኖሩ አይሁድ ከነርሱ በላይ በሆነው በእስራኤል አምላክ ስም ትንቢት ተናገሯቸው። እነዚህን ሰዎች ወደ ስራ ለመመለስ እግዚአብሔር ነቢያት መላክ ነበረበት። ሐጌና ዘካርያስ፣ የሐጌንና የዘካርያስን መጽሐፍ ስታነቡ እዚህ መሃል ነው የሚገቡት ሁለቱ። ስለዚህ ሐጌን አስነስቶ እግዚአብሔር challenge አረጋቸው። የሐጌን መጽሐፍ ሄዳችሁ ምዕራፍ 1 ላይ ስትመለከቱ ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር የመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ሊቀ ካህናቱም ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሐጌ መጽሐፍ ሁለተኛው ትንሹ መጽሐፍ ነው ከነቢያት፣ ከ minor prophets ከምንላቸው። ሁለት ምዕራፍ ነው ያለው። አራት መልእክት ነው። በ4 ወር ውስጥ የተላለፈ መልእክት ነው። ዳሪዮስ በነገሰ በሁለተኛው ዓመት በስድስተኛው ወር ይጀምርና በወሩ በ24ኛው ቀን ይጨርሳል። በአራተኛው ወር። ይህንን መልእክት እግዚአብሔር ሐጌን አምጥቶ ሲያናግረው እንደዚህ ነው ያላቸው። እነዚህ ሰዎች በተግዳሮቱ የተነሳ ስራውን አቁመው ወደ ራሳቸው ቤት ስራ ስለገቡ መጣና እግዚአብሔር ጸባኦት፣ ጸባኦት ማለት ምን ማለት ነው? ሰራዊት። እግዚአብሔር ጸባኦት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔርም ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ የኔ ቤት ፈርሶ፣ ይህ ቤት ፈርሶ ሳለ እናንተ ራሳችሁን በተዋቡ ቤቶቻችሁ ውስጥ ለማኖር ጊዜ ነውን? በጣም በጥያቄ challenge ያደርጋቸዋል። አንዱ ይሄ ነው። እሺ፣ የእግዚአብሔር ቤት የሚሰራበት ጊዜው አይደለም ትላላችሁ እና ጊዜው ታዲያ የእናንተ በተሸለሙ ቤቶች እየሰራችሁ የምትኖሩበት ነው ይልና የእግዚአብሔርን ቤት ስራ ትተው የራሳቸውን ቤት ሲሰሩ ከዚህ የተነሳ የሆነውን ነገር ይነግራቸዋል። ልባችሁን በመንገዳችሁ አድርጉ ይልና ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁ ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም፣ ደሞዝን ተቀበላችሁ ግን በቀዳዳ ኮረጆ ማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ፣ ወደ ተራራ ውጡ፣ እንጨት አምጡ፣ ቤቱን ስሩ። እኔም በእርሱ ደስ ይለኛል፣ እከብርበታለሁም ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትም እኔ እፍ አልሁበት። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ስለሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ፣ ምድርም ፍሬዋን ነሳች። እኔም በእርሻዎቻችሁ በተራሮች በእህልና በአዲሱ ወይን ጠጅ በዘይትና ምድር በምታፈራው ሁሉ በሰውና በእንስሳ በእጆቻችሁም ስራ ላይ ድርቅ አመጣሁ። ከዚህ በኋላ የሰላትያል ልጅ ዘሩባቤል ሊቀ ካህናቱም የዮሴዴቅ ልጅ ኢያሱ ከምርኮ የተረፈውን ሕዝብ የአምላካችን የእግዚአብሔር ድምፅ የነቢዩና የሐጌን መልእክት ሰሙ። አምላካችን እግዚአብሔር ልኮታልና ሕዝቡም እግዚአብሔርን ፈሩ። ቀጥሎም የእግዚአብሔር መልእክተኛ ሐጌ ይህ የእግዚአብሔር መልእክት ለሕዝቡ እንዲህ ሲል ተናገረ። እኔ ከእናንተ ጋር ነኝ ይላል እግዚአብሔር። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ያሉበትን status አሳይቶ እዛው ቢተዋቸው ከባድ ነበር። ይሄ የሆነው በዚህ ምክንያት ነው። የፈረሰው በዚህ ምክንያት ነው። አሁን ግን ሁለተኛው message ምንድን ነው? እኔ ከእናንተ ጋር እሆናለሁ። ተነሱና የእግዚአብሔርን ቤት ምን አድርጉ? ስሩ። የእግዚአብሔር ስም የተመሰገነ ይሁን።
ሐጌን እናንተ አንብቡት አራቱን ሜሴጆች። ይሄ ተሐድሶ ሲመጣ፣ ተግዳሮቶች ሲመጡ እንዴት የእግዚአብሔርን ቤት ስራ በእግዚአብሔር ድምፅ ተነስተው እንደሰሩ በጣም ያሳየናል። ማድረግ ያለባቸውን ነገር በደንብ ይነግራቸዋል። ሶስተኛው መልእክት ላይ በጣም powerful የሆነ illustration ያሳያቸዋል። ስለ ህዝቡ ተለይቶ እነዛ ተቀይጠው ነበር መስራት የፈለጉት። ከቅይጥ ነፃ እንዲሆኑ challenge ያደርጋቸዋል። አሁንም እግዚአብሔር ከእናንተ ጋር መቀጠል ከፈለጋችሁ፣ ከእናንተ ጋር እንድቀጥል ከፈለጋችሁ ብሎ ይነግራቸው። ህዝቡ የሆነውን ነገር ያሳያቸዋል። ቅዱስ የሆነ illustration ኑን እናንተ አንብቡት። ስጋ፣ የተቀደሰ ስጋ በልብሱ ጫፍ የያዘ ሰው ወስዶ እንጀራውንና ወጡን ሌላውን ነገር ቢነካው ይቀደሳል ወይ ብሎ ይጠይቃቸዋል። አይ አይ፣ ንጹህ የሆነው ነገር ቆሻሻውን ሄዶ ስለነካው ይቀድሰዋል ወይ? አይ። እሺ፣ ሬሳን የሞተ ሰውን ደግሞ ንጹህ የሆነ ቅዱስ ሰው ሄዶ ቢነካውስ? እሱ ይረክሳል። እናንተም ሄዳችሁ እሱም መጣ ከእግዚአብሔር ሐሳብ ጋር ከማይሆን ነገር ስትገናኙ እና እኛ ነው የምንረክሰው። አንድ ንጹህ ብርጭቆ ውስጥ ውሃ አድርጉና፣ ብዙ ጊዜ እሱን illustration እጠቀም ነበር። ሌላ ብርጭቆ ውስጥ ንጹህ ውሃ፣ አንድ ውስጥ አፈር ያለው ቆሻሻ ውሃ አድርጉ። ስለዚህ የመጀመሪያው illustration ንጹህ የሆነውን ውሃ ወስዳችሁ ቆሻሻ የሆነ ውስጥ ውሃ ስትከቱ ቆሻሻው ውሃ ምንድን ነው የሚሆነው? አይ፣ ንጹህ ጠብ ስለገባ ይጸዳል? አይጸዳም። እሺ፣ ንጹህ ውሃ አርጉና ደግሞ ቆሻሻ የሆነውን ውሃ ንጹህ ውስጥ ክተቱ። ምንድን ነው የሚሆነው? ይቆሻል። እኔ ከእናንተ ጋር ሆኜ እሰራለሁ፣ ግን እናንተ ከእንዲህ አይነት ነገር ተጠበቁ ነው የሚላቸው። አንዳንድ ጊዜ ማለት movement ከባድ ነው። ተሐድሶ ከባድ የሚያደርገው እሱ ነው። በጣም ጥንቃቄው ከባድ ስለሆነ ነው። እንዴት አድርገን ሳናቅ እንደምንቀየጥ አናቅ። እንዴት አድርገን እንደምንነካካ አናቅ። ስለዚህ በጣም clear የሆነ ነገር፣ እግዚአብሔር ንጹህ የሆነ ነገር ይፈልጋል። Compromise ባረግን ቁጥር እግዚአብሔርን ከመሃል እያወጣን ነው የምንሄደው። አንዳንድ ጊዜ አይመስለንም። ቅድም እንዳልኳችሁ ነገሮች ስለሚንቀሳቀሱ፣ በበፊት speed ኣቸው ስለሚሄዱ አሁንም ያሉ ነው የሚመስለን። ግን ተሐድሶ ስናስብ በጣም ጥንቃቄ ማድረግ ያለብን ነገር ይሄ ነው። የሚቀየጡ ነገሮችን ላለመቀየጥ በጣም መጠንቀቅ አለብን። ስለዚህ የእግዚአብሔር ቤተ መቅደስ ሊሰራ ሲል ተግዳሮቶች ነበሩ። ነህሚያ ደግሞ እዝራ ቤተ መቅደሱን ከጨረሰ በኋላ፣ እዝራ ያው ምዕራፍ 7 ላይ ነው የሚመጣው። እዝራ መጥቶ ሊያድስ የሞከረው ደግሞ የእግዚአብሔርን ቃል ነው። የእግዚአብሔር ቃል አሁን ቤተ መቅደሱ ተሰርቷል፣ ሰው ፈራርሷል። ስለዚህ ሰውን ለመስራት ሲንቀሳቀስ ትመለከታላችሁ። ከምዕራፍ 7 ጀምሮ ቃሉን ያውቅ ነበር፣ ቃሉን ያስተምር ነበር፣ ቃሉን ይኖር ነበር። እዝራ በዛ ነው የሚታወቀው። ያስተምራል፣ ያውቀዋል፣ ያውቀዋል፣ ያስተምረዋል፣ ይኖረዋል። ግን ምዕራፍ 7 ላይ የገጠመውን ባለፈው አንብቤላችኋለሁ። Shock ያደረገውን ነገር ምዕራፍ 9 ላይ መሬት ላይ ተቀምጦ እንዲያለቅስ ያደረገው ነገር፣ ሁሉ ነገር ንጹህ ነው ብሎ ለስራ ሲጀምር ማይሆን ነገር ሆኖ አገኝ። ሁሉ ተደበላልቆ አገኝ። ከዛ ቁጭ ብሎ ሲያለቅስ ትመለከታላችሁ እንደገና። ተሐድሶ challenge አለው ወንድሞች እናቶች፣ ተሐድሶ ተግዳሮት አለው። ነህሚያ እዝራ ጨርሶ ነህሚያም ሲመጣ vision ቢቀበልም፣ እግዚአብሔር ከሱ ጋር ቢሆንም፣ burden ኖሮት ለስራ ቢገባም፣ ገና ለእስራኤል መልካም የሚያስብ ሰው እንደመጣ ባወቁ ጊዜ ምን አደረጉ ይላል? ተበሳጩ። ምዕራፍ 2 ቁጥር 10። ከዚያስ እነሱ ቢበሳጩም ቀጥታ ምንም ስላላደረጓቸው ወደ ስራ ሲገቡ ትመለከታላችሁ። ወደ ስራ ገብተው ምዕራፍ 3 ላይ ሁሉም ተከፋፍለው ስራውን መስራት ጀመሩ። አጥሩን ማደስ ጀመሩ። ምዕራፍ 2 ቁጥር 19 ላይ ነገር ግን ሐሮናዊ ሰንበላጥ፣ አሞናዊም ጦቢያ፣ አረባዊም ጌሴም ይህን ሲሰሙ አፌዙብን፣ አንቋሸሹን። እንዲሁም የምታደርጉት ሁሉ ምንድን ነው? በንጉሥ ላይ ልታምፁ ትፈልጋላችሁን? አሉን ይላል። ምዕራፍ 2 ላይ ልክ vision ኑን share አድርጎ እንደተነሳና ሁሉም ለስራ እንደተነሱ በታወቀ ጊዜ አብረን እንሰራለን ብለው ሲነሱ አሾፉባቸው። ተቀይጠው መጡ። ተሳል ማለት ተቆጡ። እሱ የራሳቸው ነው። ግን ከቁጣ አልፈው አሁን ደግሞ ማፌዝ ጀመሩ። የተሃድሶ እንቅስቃሴ ሁሌ ከትንሽ ነገር ስለሚነሳ፣ ማለት ትንሽ ስለሚመስል፣ ሲንቋሸሽ፣ የትም አትደርሱም ሲባል ሲያሳንሷችሁ እንዳትሰሙ። አሁን ይሄ ምን ልታደርጉ ነው እናንተ? አሁን ይሄ ምን ማድረግ ትችላላችሁ? አንቋሸሿቸው፣ አፌዙብን። እኔም የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ እንደገና ስራውን እንጀምራለን። ሃሌሉያ። እናንተ ግን በኢየሩሳሌም ድርሻ ወይም ይገባናል የምትሉት ወይም የታሪክ መታሰቢያ የላችሁ። ባለፈው ተናግሬዋለሁ። ነህሚያ ያለቀ picture ነው የሚያየው። ይሄንን ሲል ስለ መታሰቢያ ነው የሚያወራው። እነሱ ስለ ቅጥር ሲያወሩ ያለቀ ቅጥር ነው የሚያየው። አንዱ ተሐድሶ ውስጥ የሚጠቅመን ነገር እሱ ነው። ያለቀውን picture ይዘን ነው የምንሰራው። ያለቀውን ነገር የእግዚአብሔር ሐሳብ ገብቶን ነው ነህሚያ እንደዛ ባይሆን ኖሮ ስራ አቁሞ ይሄድ ነበር። ሲያሾፉበት፣ ሲያፌዙበት ጥሎ ይሄድ ነበር። አይ እኛ ስራውን እንሰራለን። የእግዚአብሔር ስም የተመሰገነ ይሁን። ተነስተን እንሰራለን፣ እግዚአብሔርም ከኛ ጋር፣ እናንተ ግን እድል ድርሻ ፈንታ የላችሁ። ከዛ ተነስተው ስራውን መስራት ጀመሩ። ምዕራፍ 3 ስራውን ሲሰሩ ነው የምትመለከቱት። ሁሉም ከላይ ከካህኑ ጀምሮ እስከ መጨረሻ እስከ አናጺው ማንም ያልተሳተፈ ሰው የለም። ሁሉም ተሳትፈው ስራውን መስራት ጀመሩ። ታድሶውን ጀመሩ። ከዛስ ስራው እንደተፋጠነና እንደሄደ ይኸውላችሁ፣ ታድሶ ላይ የሆነ ነገር አድርገው አይተውም ማለት በቃ ማይተው ጠላት ታውቃላችሁ። ምንም በቃ divorce ማታረጉት፣ ማትፋቱት፣ ማትለያዩት። ከዛ ስራው እንደተንቀሳቀሰ ሁሉም እንደተሳተፈ ሲያዩ ምዕራፍ 4 ላይ መጡና ሰንበላጥ ቅጥሩን እንደምንሰራ በሰማ ጊዜ እንደገና ምን አረገ? ተቆጣ። መጀመሪያ መልካም ሀሳብ የሚያስብ ሰው እንደመጣ ሰምቶ ነበር የተቆጣው። አሁን practical ነገር ውስጥ ገቡ። ቅጥሩን ማደስ እንደጀመሩ እንደገና ሰሙ። ስለዚህ ተቆጡ፣ እጅግም ተበሳጩ። በአይሁድም ላይ እንደገና ምን አረጉ? ተሳለቁ። መጀመሪያ ላይ አፌዙ፣ አንቋሸሹ ነው። ይሄ ደግሞ deep ይመስላል። ማለት ከማንቋሸሽ፣ ከመንቋሸሽ እና ከማፌዝ ያለፈ ነው መሳለቅ። እና እንዴት እንደተሳለቁባቸው ተመልከቱ። ጥሩ አይደለም መሳለቅ፣ ጥሩ አይደለም። ሰው ሲሳለቅባችሁ ደስ አይል። ማለት ሁላችንም ሰዎች ነን። ሰው ሲያሾፍብን፣ ሰው ሲሳለቅብን ደስ አይለንም። እና የተሳለቁባቸው ደግሞ ሌሎች ባሉበት፣ ሰማርያውያን እነዛ ጠላቶቻቸው ባሉበት፣ በተባባሪዎቹና ምዕራፍ 4 ቁጥር 2 ላይ በሰማርያ ሰራዊት ፊት በጠላቶቻቸው ፊት ተሳለቁባቸው። ምን አሏቸው? እነዚህ ደካማ አይሁድ ምን እያደረጉ ነው? ቅጥራቸውን መልሰው ሊሰሩ ነውን? ምን ማለት ነው? ይሄ ቅጥር ከ100 ምናምን ዓመት በላይ ፈርሶ የተቃጠለ ነው። በየቀኑ እያዩት የኖሩት ቅጥር ነው፣ የፈረሰ ቅጥር ነው። እና ቅጥሩን እንደገና ሊሰሩ ነው ማለት እየሳቁ እየተሳለቁ፣ መሳለቅ ማለት ለዛ ነው። እና ቅጥሩን መልሰው ሊሰሩ ነው። ደግሞ ቅጥሩን መስራት ብቻ አይደለም፣ መስዋዕት እንደገና ሊያቀርቡ ነው። ደግሞ ፍጥነታቸውን ስታዩ እኮ በጣም ነው የሚያስቁት። በአንድ ጀንበር ሰርተው ሊጨርሱ ነው። እንዴት እንደሚያሾፉባቸው! እንደዚህ ተቃጥሎ የፍርስራሽ ክምር የሆነውን ድንጋይ ነፍስ ሊዘሩበት ነው። እንዲህ ፈራርሶ የተከመረ እንደገና ሕይወት ሊሰሩበት ነው።
ሌላው ደግሞ ተቀበለ። በአጠገቡም ቆሞ የነበረው አሞናዊው ጦቢያ ለመሆኑ የሚገነቡት ምንድን ነው? በድንጋይ የሚሰሩት ቅጥር እኮ ቀበሮ እንኳ ብትወጣበት ሊፈርስ። ይሄ ነው መሳለቅ። ይሄ በአንድ ሌሊት ሰርተው ሊጨርሱ የሚታገሉት ቅጥር ቀበሮ እንኳ ቢወጣበት ምን ያደርጋል? ይፈርሳል። ቀበሮ ማለት ተስፋ የሚያስቆርጥ፣ ስራ አቁሞ የሚያስኬድ። ነህምያ ስራ ምን አስቀጠለው? ለምን ይሄን እየተባለ ለምንድን ነው የቀጠለው? ነህምያ ሲጀምር አይቷል። የእግዚአብሔር ስም የተመሰገነ ይሁን። አይቶ መጀመር የሚጠቅመው ለዚህ ነው። ከእግዚአብሔር ሰምቶ መጀመር የሚጠቅመው ለዚህ ነው። ነህምያ እነሱ ቀበሮ ቢወጣበት ይፈርሳል የሚሉትን ቅጥር ወደ ምዕራፍ 9 አካባቢ ላይ ሄዳችሁ ስትመለከቱ celebrate የሚያደርጉበት፣ ይሄ ቅጥር ቀበሮ ቢወጣ ይፈርሳል ያሉት ቅጥር ላይ ቅጥሩ ሲያልቅ ቅጥሩ አናት ላይ ባለፈው ነግሬያችኋለሁ። ስንት መዘምራን ነው የወጡት? ሃሌሉያ! 5000 መዘምራን ቆመው የሚዘምሩበት ቅጥር ነው። ሃሌሉያ! ቅጥሩ 5000 ሰዎች እላዩ ላይ የሚቀመጡበት ቅጥር ነው። ጠላት ግን እዚህ ምን ይላቸዋል? ቀበሮ እንኳ ቢወጣበት የሚፈርስ ቅጥር ነው። ይኸውላችሁ በጣም እንደዚህ ሲያቃልልባችሁ ጠላት እግዚአብሔር ትልቅ ነገር ሊሰራበት እንደሆነ በዛ ነገር ማሰብ አለባችሁ። ጌታ የተመሰገነ ይሁን።